የደስታ ሕይወት ሚስጥር። ክብር ለጌታ ይሁን። እስኪ በሉ የደስታ ሕይወት ሚስጥር በሉ እስኪ። አዎ፣ ክርስቲያኖች የተለየ የሚለማመዱት ደስታ አለ፣ የሚለማመዱትም ሰላም አለ። በዚህ ዓለም ላይ ብዙ ጊዜ ሰዎች ደስታን ለማግኘት ምን ያህል እንደሚጥሩ፣ ምን ያህል እንደሚለፉ፣ ምን ያህል እንደሚደክሙ ሁላችን የምናውቀው ነው። እንዲያውም ከሚያስጨንቃቸውና ከሚያውካቸው ነገር ለመላቀቅ የሚገቡበት ሌላ አስጨናቂ፣ ሌላ አዋኪ ቀንበር ውስጥ እንደሆነ ሁላችሁ ታውቃላችሁ። ብዙዎች በተለያየ ሱስ የሚታሰሩበት፣ በሕይወታቸው አግባብ ያልሆነ ልምምድ የሚመጣበት ምክንያት ደስታን ከመፈለግ ነው። በውስጣቸው የሚጠይቃቸው ደስ መሰኘት መፈለጋቸው፣ ደስታን ደግሞ የሚያገኙበትን መንገድና የሚያገኙበትን ስፍራ ካለማወቃቸው የተነሳ ያን ደስታ ለማግኘት ያንም ይሄንም ይይዛሉ፣ ይለቃሉ። በዛ ውስጥ ሰይጣን ደስታ እሰጣችኋለሁ በሚል ከንቱ ተስፋ ሕይወታቸውን ያጨልመዋል፣ ሕይወታቸውን ያበላሸዋል። መጨረሻም ሕይወታቸው እጅግ አሳዛኝ የሆነ ደስታ የራቀው፣ ሰላም የራቀው፣ እረፍት የራቀው ሕይወት ውስጥ ይገባሉ። ይህ ነገር በሁሉም የሰው ልጆች የሕይወት ጎዳና ደስታን ለማግኘት ተብሎ በሚኬድ መንገድ የሚመጣ ነው። ትዳር ውስጥ ቢሆን፣ ስራ ውስጥ ቢሆን፣ ጓደኝነት ውስጥ ቢሆን፣ ማንኛውም ነገር በዛ ውስጥ ማግኘት የሚፈለገው ደስታ ነው። ማግኘት የሚፈለገው በዛ ውስጥ የሚገኘውን ደስታ ነው የምንፈልገው። ታስታውሱ እንደሆን የሙሴ የተለየ ባህሪ ምንድን ነው? በሌላ ስፍራ የሚገኘውን ደስታ ንቆ ደግሞ በሌላ ቦታ የሚገኘውን ደስታ ያለበት የማይመስለው ነገር በመፈለግ ያገኘው ደስታ አለ። ብዙዎቻችን አሁንም ቢሆን እንኳን በጌታ ሆነን የሚፈታተነን ነገር ደስታ የት እንደሚገኝ ያለማወቃችን ችግር ነው። ሰዎች የሚያጨሱት፣ የሚጠጡት፣ የሚዘሙቱት ደስታ በዛ ውስጥ ያለ ስለሚመስላቸው ነው። ነገር ግን ሞክረውት አያገኙትም። ስለዚህ እንደገና ይጨምራሉ። ጊዜያዊ የሆነ እና ደስታ ያልሆነ ነገር ግን ያለማቋረጥ ፈልጉኝ የሚል፣ መጨረሻም ያለማቋረጥ ሲኦል በውስጣቸው የሚከፍት ምኞት አለ። ስለዚህ እኔና እናንተ ክርስቲያኖች ወደ ጥሪያችን እንዳንደርስ፣ እግዚአብሔር ወደ ያዘልን የከበረ ፍጻሜ እንዳንደርስ፣ እግዚአብሔር በውስጣችን ያስቀመጠውን ነገር አውጥተን ለሌሎች ሰዎች በረከት እንዳንሆን፣ ለእኛም ደግሞ እንደዚሁ በረከት እንዳንሆን ከሚያስቸግረን ነገር ውስጥ ደስታ የማጣት ነገር ነው። ብዙዎች ፊታችን በጣም ተቋጥሮ ግራ ተጋብተን ላገኘነው ሰው ሁሉ ጭንቀታችን ነው የምናዋየው። ሰው እንኳን እፈልጋለሁ ስንል ብዙ ጊዜ ጭንቀታችንና ፈተናችንን የሚጋራ ሰው ነው እንጂ በአብዛኛው ጊዜ ደስታችን የሚጋራ ሰው አይደለም። በረከታችን የሚጋራ ሰው አይደለም። እንደ ክርስቲያን ግን መሆን የነበረበት በተቃራኒው ነው። ተባርከን በረከታችን የምናካፍለው፣ ተደስተን ደስታችን የምናጋራው፣ ተሞልተን የተሞላነውን በጎነት የምንሰጠው ሰው ነው ልንፈልግ የሚገባው። ብዙ ክርስቲያኖች እንደምታውቁት ግን እንደዛ አይደሉም። ምንድን ነው በሕይወታቸው ያለው ችግር? እኔ የምነግራችሁ ከሰማይ እዛው ያለ ሳይሆን እግዚአብሔር ወደዚህ ምድር የላከውን ነው። ጌታ ሲናገር በቃሉ ምን አለ? ሕይወትንና ሞትን በፊትህ አስቀምጫለሁ፣ በረከትንና እርግማንን በፊትህ አኑሬአለሁ ብሎ በባሪያው በሙሴ በኩል ተናገራቸው። በደንብ ስሙኝ። በሙሴ በኩል ተናገራቸው። በረከት የደስታ ምክንያት ነው። እርግማን የሐዘን የጭንቀት ምክንያት ነው። ስለዚህ ለደስታህ፣ ለረፍትህ፣ ለሰላምህ የሚሆነውን ነገር በፊትህ አስቀምጫለሁ። እንደገና ደግሞ የምትጨነቅበትን የምትታወክበትን እዛ ላይ እርግማን የሚባለውን ስታዩ ዘዳግም ምዕራፍ 28 ከቁጥር 15 ጀምሮ ስታነቡ እጅግ የጭንቀት የመከራ የስቃይ ሕይወት ነው። ስለዚህ እሱንም በፊትህ አስቀምጫለሁ አለ። ስለዚህ እግዚአብሔር ምን አለ? እኔ ምመክርህ ግን በረከትንና ሕይወትን እንድትመርጥ ነው ብሎ መልካምን ሕይወት አወራላቸው።
ደስ የሚለውን ሕይወት አወራላቸው። ታዲያ እንደዚህ አይነት ሕይወት እንድኖር ማን ቃሉን ያመጣልኛል እንዳትል፣ ወይም እንዲህ አይነቱን ነገር ወደ ሰማይ ወጥቶ ማን ነው ይዞልኝ የሚመጣው? እንደዚህ አይነቱን ነገር ወይስ ወደ ታች ወርዶ ማን ነው ቆፍሮ የሚያመጣልኝ? ወደ ላይስ ማን ነው ተንጠላጥሎ የሚያወርድልኝ? እንደ ጸሎታችን ማለት ነው። አንዳንድ ጸሎቶች ላይ ያለውን ለማውረድ ነው። አንዳንድ ጸሎቶች ደግሞ የተሰወረውን ጥልቅ የሆነውን ነገር ለማውጣት ነው። ሁላችንም እንደዛ ይመስለናል፣ ማለት ሌሎች ሰዎች በሚያደርጉት ማለት ነው። እና የሆኑ ሰዎች ከላይ ጎትተው፣ የሆኑ ሰዎች ደግሞ ወይም ከውስጥ ከጥልቅ ነገር አውጥተው የሚሰጡን አይነት አይደለም በረከት ማለት ነው። ምን አለው? እንደዛ እንዳትል ቃሉ በልብህም ባፍህም ሆኖ ቀርቦልሃል። ክብር ለጌታ ይሁን። ይሄን ደግሞ ጳውሎስ ሲተረጉመው ምን አለ? ቃሉ በልብህ እንድታምነው ባፍህ እንድትናገረው መጥቶልሃል አለው። ጌታ ስሙ ይባረክ። ሙሴ ምን አለ? እችን ነገር ታዲያ ማን ያመጣልኛል ወደ ላይ ወጥቶ እንዳትል፣ እችን በረከት፣ እችን የደስታ ህይወት፣ እችን የአሸናፊነት ህይወት ወደ ላይ ወጥቶ ማን ነው የሚያመጣልኝ እንዳትል፣ ወደ ታችም ወርዶ ወይም ማን ያመጣልኛል እንዳትል፣ ይህ ነገር ሚስጥሩ ያለው በቃል ውስጥ ነው። ስለዚህ ቃሉ እንድታምነው ወደ ልብህ ቀርቧል፣ እንድትናገረው ላፍህ ቅርብ ነው አለ። ጌታ ስሙ ይባረክ። ብዙ እየባዘንበት ያለው እየሰማችሁ ነው። ታምናላችሁ እንደዚህ እንደሆነ? እንግዲህ መንፈስ ቅዱስ ያሳምናችሁ። ምክንያቱም ላይመስለን ስለሚችል፣ ግን እውነታውን እነግራችኋለሁ። ዛሬ የደስታ ህይወት ሚስጥርን ነው ማካፍላችሁ። ሚስጥር የተባለበት ምክንያት ቅድም እንዳልኩት ወደ ታች የተቀበረ ወደ ላይ የተሰቀለ ሳይሆን ብዙ ሰዎች የማያስተውሉት እግዚአብሔር ግን ያቀረበው ስለሆነ secret ምንለው ስውር ስፍራ የተቀመጠ ሳይሆን የተገለጠ ነው። ግን እግዚአብሔር ልቦናን ካላበራ በቀር የማንረዳው ሁልጊዜ ግን በፊታችን ያለ even ሰዎች ሲደሰቱ እያየን ሲባረኩ እያየን የማይገባን ነገር ነው። አብረን እያገለገልን አብሮን የሚያገለግለው ሰው በተለየ ሁኔታ የእግዚአብሔር በረከትና ክብር መጥቶ በልባችን አንዳንዴ ሳናቅ ምናማ ይመስለኛል። እየሰማች ነው። ለዛ ነው ተረጋግተን የምንቀመጠው፣ ስለምናማ ነው። አንድ ሰው በደስታ ህይወት፣ በሰላም ህይወት፣ በረፍት ህይወት ሲኖር እያየን እኛ እንደዛ የማንኖር ከሆነ ምን ብንል ነው ዝም የምንለው? ብናማ ነው ብዬ አስባለሁ። እምናማው ነገር አለ። እሷማ ብትደሰት እግዚአብሔር የሆነ ነገር አድርጎላት ነው። እሱማ ቢደሰት እግዚአብሔር እኔ የሌለኝ ነገር ሰጥቶት ነው። እኔ ባዝን ይሄ ነገር ስለሌለኝ ነው። እኔ ብጨነቅ እንዲህ ስለደረሰብኝ ነው። እኔ እኮ እህቴ አይዞሽ ጌታ ይረዳሻል፣ እግዚአብሔር ደግሞ ከአንቺ ጋር ነው፣ አትዘኝ። ውይ ፓስተርዬ በእኔ የደረሰውን ብታውቅ ኖሮ እንደዚህ አትልም ነበር። ስለዚህ እኔ የምደሰተው ባንቺ ያልደረሰው ነገር ባንቺ የደረሰው ነገር በእኔ ስላልደረሰ ነው ብለሽ ካሰብሽ ደስታ ሁልጊዜ ሩቅ ይሆናል ማለት ነው። በልባችንም ሳናቀው ምናማው አምላክ አለ፣ ምንተቸው አምላክ አለ። ለመድረስም ምንቧጥጠው ነገር አለ። እንዳልኩት ወደ ላይ እንወጣለን ለማውረድ፣ ወይ ወደ ታች ቆፍረው አግኝተው ነው፣ ወይ ደግሞ ወደ ላይ ወጥተው ወርዶላቸው ነው ብለንም ልናስብ እንችላለን። ስለዚህ በጣም simple የሆኑ በጣም ቀላል የሆኑ የደስታ ምክንያቶች አሉ። እግዚአብሔር ስሙ ይባረክ። እስኪ ቀላል የሆኑ በሉ እስኪ የደስታ ምክንያቶች አሉ። ወደ ላይ የማንወጣባቸው፣ ወደ ታች የማንወርድባቸው፣ በፊታችን የተቀመጡ ቀላል መስሎ የሚታዩን እግዚአብሔር ለገለጠላቸው ግን የድል ምስጢር፣ የደስታ ምስጢር የሆኑ ነገሮች አሉ። ክብር ለጌታ ይሁን። ትዳራችሁ ሰላም እና ደስታ የሞላበት እንዲሆን፣ ቤታችሁ ሰላምና ደስታ የሞላ፣ ልባችሁ ሰላምና ደስታ የሞላበት፣ ፈተና በቀኛችሁ፣ ፈተና በግራችሁ፣ ፈተና በፊታችሁ እያለ፣ እጥረት በኪሳችሁ፣ እጥረት በጓዳችሁ እያለ ግን እናንተ ሁልጊዜ ደስተኛ መሆን ትችላላችሁ። ክብር ለጌታ ይሁን። ጳውሎስ ያው ሁሌ እንደሚነገረው ለፊልጵስዩስ ሰዎች ሁልጊዜ ደስ ይበላችሁ ብሎ ሲጽፍ ሰውየው እስር ቤት ነበረ። የነበረውም እስር ቤት ከባድ እስር ቤት ነው። ተጠፍሮ ታስሮ ነበረ። እንዲያውም እዛ ላይ ሲናገር ሕይወቱ መስዋዕት ሆና ልታልፍ እንደምትችል ግምት ሁሉ ነበረው። ማለት ከዚህ በኋላ በሕይወት ሊቀጥል እንኳን እንደማይችል እየገባውና እንደዛ እየመሰለው ግን ከእናንተ ጋር ከእስር ቤት ውጭ ካሉት ጋር ማለት ነው፣ ከእናንተ ጋር አብሬ ደስ ብሎኛል። እግዚአብሔር ስሙ ይባረክ። እናንተስ መኪና የላችሁም መኪና ካላቸው ጋር፣ እናንተስ አላገባችሁም ካገቡት ጋር፣ እናንተስ ባለጸጋ በሚባሉት ዘንድ እንዳለው የላችሁም፣ ግን ካላቸው ጋር። እናንተስ ነፃ አይደላችሁም፣ በአንዳንድ ነገር ነፃ ከሆኑት ጋር። አስቡት፣ ጳውሎስ እስር ቤት ሆኖ እጅ እግሩ ታስሮ፣ የድሮ እስራት እንዳሁኑ አይደለም፣ ታስሮ እያለ ከእናንተ ጋር አብሬ ደስ ብሎኛል አለ። እግዚአብሔር ስሙ ይባረክ። እነሱ ከእስር ቤት ውጭ ሆነው የእሱ አይነት ጥያቄ ሳይኖርባቸው፣ የህይወት ጥያቄ፣ የመኖር ጥያቄ ሳይኖርባቸው ደስተኞች ናቸው። ስለዚህ እሱም ደግሞ ጥያቄ የሚመስል ነገር አለ፣ ለእሱ ግን ጥያቄ አይደለም፣ ደስተኛ ነው። ምንድን ነው እነዚህን ሰዎች እኩል ደስተኞች ያደረጋቸው? ምንድን ነው እነዚህን ሰዎች እኩል እኮ ደስተኞች ያደረጋቸው? ይሄኛውም ያኛውም አንድ አይነት ሁኔታ ውስጥ መገኘታቸው አይደለም፣ አንድ አይነት አስተሳሰብ ውስጥ መገኘታቸው ነው። አንድ አይነት እምነት ውስጥ መገኘታቸው ነው። አንድ አይነት የልብ አቋም ውስጥ መገኘታቸው ነው። ጌታ ስሙ ይባረክ። ስለዚህ ደስታ ከውጭ የምንስበው ሳይሆን ከውስጣችን የሚፈልቅ ነገር ነው። በመጀመሪያ ደረጃ ይሄን ልንረዳ ያስፈልጋል። ደስታ ከምናምነውና ከምናደርገው የሚመነጭ ነገር ነው። እውነተኛው ደስታ ማለት ነው። ከውስጣችን ነው የሚመነጨው። እሱን ልናውቅ ያስፈልጋል። ዘንድሮ የሐዘናችሁን ምክንያት አራግፋችሁ ነው መሻገር ያለባችሁ። አሜን ነው። የሐዘናችሁን፣ የጭንቀታችሁን፣ የግራ መጋባታችሁን፣ እጭ የምትሉበትን ነገር፣ ፊታችሁ የሚቋጠርበትን ነገር፣ ግራ የምትጋቡበትን ነገር አንተ ብላችሁ ማራገፍ አለባችሁ። አሜን ነው። ክብር ለጌታ ይሁን፣ ስሙ ይባረክ። ያው ስለ ደስታ ሲጠቀስ ማይታለፍ ነገር አለ። አሁን የነገርኳችሁ የፊልጵስዩስ መጽሐፍ ምዕራፍ 4 ላይ እሱን አነብላችኋለሁ። ፊልጵስዩስ ምዕራፍ 4። ያው ፊልጵስዩስ በደስታ ነው የተሞላው እንዳለ፣ ግን ሚስጥሩን እነግራችኋለሁ። ለምንድን ነው የሰውዬ እንደዚህ አይነት ደስተኛ እስር ቤት ሆኖ? ክብር ለጌታ ይሁን። አንድ ቁልፍ ነገር አለ፣ በሕይወት ዘመን ቁልፍ ነገር አለ። ጠዋት ለተናገርኩትም ያለ መበገር ያለ መሸነፍ ምክንያት ብዬ አንድ ምክንያት ብቻ ሰጥቻቸው፣ ሶስቱ ገና ነው ወደፊት የምንናገረው ነው። አንድ ሰጥቻቸዋለሁ። ዛሬ ደግሞ የደስታ ምክንያት እነግራቸዋለሁ። አሁን ደግሞ ከሰዓት እሱ ያው ነው፣ ራሱ ያው ነው። እርሱም ምንድን ነው? እርሱ ምንድን ነው? የደስታ ምክንያት። ጳውሎስ ለምንድን ነው እንደዚህ አይነት ደስተኛ የሆነው? ታስታውሱ እንደሆነ የሐዋርያት ሥራ ምዕራፍ 16 ላይ ታስረው በግንድ ተጠርቀው ከሲላስ ጋር ጳውሎስ፣ ነገር ግን ከእስራት በተፈቱ ጊዜ ደስ ብሏቸው ነው የሄዱት። ታስታውሱ እንደሆነ የሐዋርያት ሥራ ምዕራፍ 4 ላይ እንደዚሁ ሐዋርያቶች በአይሁድ ሽማግሌዎች ተጠርተው ተገርፈው እንደ ሕፃን ልጅ ከእስራት ሲፈቱ፣ የድሮ እስራት ያው ግርፋትም አለበት፣ ቅጣቱ እሱ ነው። ሲፈቱ ደስ ብሏቸው ሄዱ ይላል። ደስ ብሏቸው። ምንድን ነው ሰው ታስሮ ተገርፎ ከግንድ ጋር ተጠርቆስ እንደዚህ አይነት ደስታ የሚፈጥርበት ምክንያት ምንድን ነው? ምንድን ነው? ይህን ነገር ማወቅ ያስፈልጋል ወገኖቼ። አዝናችሁ ከሆነ ብዙ ጊዜ፣ የምትጨነቁ ከሆነ ብዙ ጊዜ የጭንቀታችሁም የሐዘናችሁም ምክንያት እሱ ነው መጣራት ያለበት፣ እሱ ነው መፍትሄ ማግኘት ያለበት። እርስ በርስ ለመጋጨት፣ ለመበሳጨት፣ ለንዴት፣ ለቁጣ፣ ለትዳር መበላሸት፣ መበተን፣ ለተለያየ ነገር ምክንያት የሆነው ምንድን ነው? እሱን ማየት ይኖርብናል። እሱ ከተስተካከለ ቤታችን ይስተካከላል። ግን ከእግዚአብሔር ሕዝብ ያው ሩቅ ሆኖ ስለሚታየኝ ይከብደኛል። ለዛ ነው መግቢያ ማበዛው። ሩቅ ሆኖ ነው የሚታየኝ ማለት የእግዚአብሔር ሕዝብ በጣም miss ያደረገውና እንዲህ መፍትሄ ነው ተብሎም ሲነገረው ስለማይመስለው ማለት ነው። ውይ ይህች ናት እንዴ? እኔ በቃ ስሜን ጠርቶ እንደምንም brother፣ ስም ስንት የተጠራ ምንም መፍትሄ የለም። ስምሽ እንትና ይባላል፣ ከዛ ተንከባለልን፣ ምንም የለም። ከዛ ተመለሰ። የእኛ ስም መጠራት፣ የእኛ ስም ተሰውሮ ነው እንዴ ችግር ውስጥ የወደቅነው ነው ወይ? አይደለም። ክብር ለጌታ ይሁን። አሁን እንዲሁ ዝም ብለን እኮ የእግዚአብሔር ቃል በመንፈስ ቅዱስ ሙላት መጥቶ ሰው ቢተነበይባቸው ራሱ ቅር ብሏቸው ነው የምትወጡት። ይሄ ትንቢት ግን ስሜን እኮ ግን አልጠራም፣ የተወለድኩበትን ቀን እኮ ግን አልነገረኝም። በተወለዳችሁበት ቀን ውስጥ ምንም የደስታ ምስጢር የለም።
በስማችሁ ውስጥ ምንም በአንድ ክንድ ከስንዝር ወረቀት ለምን አትጽፉትም ስማችሁን? ምንም አይወለድም። እውነት አይደለ እንዴ? እሱ አይደለም፣ ምንም አልመጣም። እና የእግዚአብሔር ሕዝብ ቀላል የሆነውን የደስታ ምንጭ ቀላል እግዚአብሔር ነገር በጣም ሩቅ እንዲሆንብን አልፈለገም፣ ሩህሩህ ስለሆነ። አሁን ግን ችግራችን ምንድን ነው? ቀላል ሆኖ ከፊታችን ያለውን ማድረግ አንፈልግም። ሌላ ሚስጥር እንፈልጋለን፣ የሚቆፍርልንና ከዛ ውስጥ ከጥልቅ አውጥቶ የሚነግረን ወይም ደግሞ እኛ ከማንደርስበት አውርዶ የሚያቀርብልን እንፈልጋለን። እግዚአብሔር ደግሞ ምን አለ? በልብህም በአፍህም ሆኖ ምን ብሎልሃል? ደስታህም በረከትህም ድልህም ያለው እዛ ውስጥ ነው። ክብር ለጌታ ይሁን። እዛ ውስጥ ደስታህ አለ። ሞክረው ሞክረው ተባባሉ እስኪ። ሩቅ ስለሆናችሁ ነው አይደለ? ተባባሉ። አሻግራችሁም ቢሆን ሞክሪው ተባባሉ። አዎ በምልክት እሱ እንዲህ አለ፣ ሞክሪው። በምልክትም ቢሆን ሞክረው በሉት እስኪ። እዛ ውስጥ ደስታ አለ። ጌታ ስሙ ይባረክ። አሜን ነው። እንደምን መሰላችሁ፣ እኔ የእግዚአብሔርን ቃል ሳያደርግና ሳይኖረው መጥቶ ሲጨነቅ ካየሁት ይህ ሰውዬ እዛ ጋር ችግር አለ ብዬ ነው የማስበው። አሁን ሐኪም ብትሆኑና አንድ ሰው በጣም አደገኛ ሕመም ታሞ ግን መጥቶ ሲመረመር በሽታውን ካወቃችሁት እና መድኃኒት ታዙትለታላችሁ። በቃ ያን መድኃኒት ባዘዛችሁለት ሰዓት እና መንገድ ከወሰደው ምን እንደሚል ታውቃላችሁ፣ እንደሚፈወስ ታውቃላችሁ። እንደዛ አይነት መድኃኒቶች ስላሉ ማለት ነው። እና ሰውየው ግን ልክ ቀኑ ሲደርስ የሰጠኸኝ መድኃኒት ምንም አላሻለኝም ቢል ቀጥሎ የሚጠይቃችሁ በሰዓቱ ወስደኸዋል ወይ ይጠይቃችኋል። ጨርሰኸዋል ወይ ይጠይቃችኋል። ለምን? እርግጠኛ ነው ያን ከወሰዳችሁ ያ በሽታ እንደማይኖር። ከጨረሳችሁት፣ በሰዓቱ ከወሰዳችሁት፣ በተሰጣችሁ መመሪያ መንገድ ከወሰዳችሁት ከዛ እውነት እኮ ነው የምነግራችሁ። ይህ ደግሞ በቃ በዛም ብሄድ መድኃኒት መስጠት ነው፣ በዚህም ብሄድ መድኃኒት መስጠት ነው የትሉና እንደገና ክሊኒክ ቀይራችሁ ትሄዳላችሁ። ከዛ ተመርምሮ እንደማያውቅ ሰው ምን ብሎ እንደማያውቅ ሰው ተመርምሮ እንደማያውቅ ሰው መድኃኒት ታዞለት እንደማያውቅ ሰው ደግሞ ትሄዱና ለሌላ ዶክተር ራሳችሁን ታሳያላችሁ። ያየውና አይ ይሄማ በሽታ እንዲህ እንዲህ ነው፣ ይሄንማ ብሎኝ ነበር ትላላችሁ በልባችሁ ማለት ነው። ይሄንማ ብሎኝ ነበር ማን እኔ ሌላ አልኩት እንጂ ይሄንማ ብሎኝ ነበር። ከዛ ይጽፋል። እናንተ አታነቡም፣ የሐኪም ጽሑፍ ታውቁታላችሁ፣ አይነበብም። ከዛ ፋርማሲ ሄዳችሁ ይሄን ስጠኝ እስኪ፣ እዛ ሄጄ የሆነ ሰጥቶኝ ነበር እሱ አልሰራልኝም፣ ደግሞ ይሄኛው ሲሰጣችሁ ውይ ይሄንማ ሰጥቶኝ ነበር። አሁን የአብዛኛው ክርስቲያን ችግር ይቅር እዚህ ላይ እንደዚሁ ነው ማለት ነው። ተግባብተናል እ እናንተ በደንብ ነው የሚገባችሁ፣ የክርስቶስ ተልእኮ ሰዎች በደንብ ነው የሚገባችሁ። ልክ እንደዚሁ ነው። እና እኔም አንዳንዴ ሰዎች መጥተው ሲያናግሩኝ ይገባኛል። እንዳትመጡ ማለት አይደለም። ኑ ጌታ ይባርካችሁ። ደግሞ እንዲህ ብንለው እንዲህ ሊል ነው መድረክ ላይ ወጥቶ እንዳትሉ፣ እኔ በጀምላ ነው ያልኩኝ። እኔም prescription ኑ ተሳስቶ ከሆነ ማስተካከል ይኖራል። ጌታ ስሙ ይባረክ። ስለዚህ መጡና ሰዎች ይኸውልህ ወንድሜ እችን ነገር በዚህ ሰዓት ብትውጣት፣ ይሄን ደግሞ በዚህ ሰዓት ብትውጣው መጨረሻ ሕይወት እንዲህ ይሆናል ሲባል እኔ ደግሞ እንዲህ ብሎ ስም ጠርቶ የተወለድኩበትን ቀን ነግሮኝ ከዛ በኋላ ይከናወንልሃል ብሎ ይልከኛል ብዬ መጣሁ እንጂ እዚህ በእጄ ይዤ የምዞረውን መጽሐፍ ቅዱስ ሊነግረኝ ነው እንዴ የመጣሁት ብሎ ወጥቶ ይሄዳል ማለት ነው። ከዛ ያው ስሙ እየተጠራ ስሙ እየተጠራ ይቀጥላል። ይቀጥላል እና ቀላል ግን ደግሞ ክብር ለጌታ ይሁን። በጣም ቀላል ወንጌል ቀላል ነው። የእግዚአብሔር ትእዛዝ ቀላል ነው። በጣም ቀላል ነው። እሱን ወደዛ ወደዚህ እየጣልን ብዙ መንከራተት በሚቀጥለው ዓመት ማቆም አለብን። አሁን እግዚአብሔር እንዲያው በይፋ መጥቶ አካሄዱን ቀይሮታል። ጌታ ስሙ ይባላል። መጥቶ ቀይሮታል። ጌታ ስሙ እስኪ ቀይሮታል በሉ እስኪ።
አስገድዶ ቀይሮታል። ከዚህ በኋላ እንደዛ እቀጥላለሁ ከተባለ እንደው ሞኝነት መሀይምነት ካልሆነ በቀር ካለፉት ዓመታት መማር ያስፈልጋል። መማር ያስፈልጋል። ክብር ለጌታ ይሁን። አሜን ነው። ስለዚህ ወደ አባቶቻችን የደስታ ምስጢር መመለስ አለብን። ወደ አባቶቻችን የበረከት ምስጢር መመለስ አለብን። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ የተለማመዱት፣ እነ ዳዊት፣ እነ ጴጥሮስ፣ እነ ጳውሎስ፣ እነ ዮሐንስ የተለማመዱት የዛ እውነተኛ በረከት ሕይወት ውስጥ ተመልሰን እዛ መንገድ እዛ ጥርጊያ ውስጥ የቀደመችውን መንገድ ፈልጉ አይደለም የሚለው፣ የቀደመችው የደስታ የቀደመችው የበረከት መንገድ ውስጥ የዚህ ትውልድ መግባት እንደገና አለበት። ጌታ ስሙ ይባረክ። ስለዚህ የማያቋርጥ ደስታ ምክንያት አንደኛው ወደድንም ጠላንም አንደኛው ለእግዚአብሔር ፈቃድ መገዛት ነው። ለማን ፈቃድ መገዛት ነው? እስኪ በሉ ለእግዚአብሔር ፈቃድ በሉ እስኪ መገዛት የደስታ ምክንያት ነው። በእግዚአብሔር ፈቃድ ውስጥ በሉ ከኔ ጋር ደስታ የሚባል ነገር አለ። አሜን ነው። በሻይ ውስጥ የሚያነቃቃ ኒኮቲን አለ። በኮካ ኮላ መቼም ሌላ አትወስዱም ብዬ ነው እናንተ ለሚወስዱት ደግሞ በሄሮይን ውስጥ አለ፣ በሲጋራ ውስጥ አለ። በነዛ ነገሮች ውስጥ የሚያገኙት ስላለ ነው በዛ ጭስ የሚታጠኑት። ያን ሁሉ ወደ ውስጣቸው የሚያስገቡት ያ ሁሉ ሆዳቸውን እንዲሞላው አይደለም። ከዛ ውስጥ ይገኛል ብለው የሚያስቧትና እሷን ሲወስዱ የሚሰማቸው ነገር አለ። እኔ ግን ምነግራችሁ የእግዚአብሔርን ፈቃድ በማድረግ ውስጥ ያለ ደስታ አለ። ጌታ ስሙ ይባረክ። የማይናወጥ ደስታ አለ። ጌታ ስሙ የተባረከ ይሁን። አለ ደስታ አለ ፈቃዱን በማድረግ ውስጥ። የደስታው ምስጢር አንዱ የእግዚአብሔርን ፈቃድ ማድረግ ነው። ለምሳሌ እግዚአብሔር ፈቃድ ስላችሁ ለምሳሌ ልታገቡ ስትሉ የእግዚአብሔር ቃል የሚነግራችሁ አለ፣ መንፈሳችሁ የሚመሰክርላችሁ አለ። ግን ደግሞ አካባቢያችሁና ሰፈራችሁ መንደራችሁ የሚነግራችሁ አለ። በአሁኑ ጊዜ አለማግባት እንደ እርግማን በቤተ ክርስቲያን ይነገራል፣ በነቢይ ይነገራል፣ በሐዋርያ ይነገራል። አንቺ የተባረክሽ ነሽ፣ ስለዚህ ማግባት እድል ፋንታሽ ነው። ለአዲስ ኪዳን ማግባት እድል ፋንታ አይደለም። እንደዛ አይደለም። ማን ነው ያለ እንደዛ? ብሉይ ኪዳን እኮ ይኸውላችሁ ጥሪያችን አንድ ይሁን እንጂ የብሉይ ኪዳን assignment የእስራኤላውያን የብሉይ ኪዳን እስራኤላውያን የቤት ስራና የኛ የቤት ስራ ይለያያል። በአንዱ ጥሪ ውስጥ ያለን የቤት ስራችን የተለያየ ነው። እነሱ የስጋ ዘር ማቆየት እና የስጋ ዘር ማስቀጠል ጥሪያቸው ነው። ለምን? ከይሁዳ ነገድ የሆነው አንበሳ ኢየሱስ ከነሱ መወለድ ስላለበት ኢየሱስ የሚወለድበት ፈሪሃ እግዚአብሔር ያለው ትውልድ የስጋ ትውልድ ኢየሱስ በስጋ እንዲመጣ ማለት ነው። በስጋ ከዳዊት ዘር የሆነው ማለት ነው። እሱ እንዲገኝ የግድ የብሉይ ኪዳኗ እስራኤል ያ ጥሪዋ ነው። ዘሯ ሳይነካካ ሳይቆሽሽ ትውልድ ከትውልድ በስጋ ስለዚህ በረከቱ እሱን ይመለከታል ማለት ነው። እየሰማችሁ ነው ወይ? ከኔ ጋር ናችሁ? የእነሱ ጥሪ ለኢየሱስ ክርስቶስ በስጋ መወለድ የተመቻቸ ሁኔታ ፈጥሮ መገኘት ነው። የኛ ጥሪ ግን የተወለደውን፣ ያደገውን፣ የተሰቀለውን፣ የሞተውን፣ ከሙታን በሶስተኛ ቀን የተነሳውን ኢየሱስ ክርስቶስን ለሰው ማድረስ ነው። የሁለታችን የቤት ስራ የተለያየ ነው። ጌታ ስሙ ይባረክ። የገባችሁ አይመስለኝም። ያን ማወጅ ነው የኛ የቤት ስራችን። ስለዚህ የነሱ በረከት በዛ ዙሪያ የታጠረ ነው። በዛ ዙሪያ የታጠረ ነው። ስጋዊ ነው። ለምን? ኢየሱስ በስጋ መወለድ ስለነበረበት። የኔና የናንተ በረከት ግን እሱ አይደለም። ለምን? ጥሪያችን ያ ስላልሆነ፣ የቤት ስራችን ያ አይደለም። አሁን የቤት ስራችን አሁን በክብር ለሚመጣው ለኢየሱስ ክርስቶስ ሁኔታዎችን ያን የሚቀበል ትውልድ ማዘጋጀት ነው። ጌታ ስሙ ይባረክ። አሜን ነው ወይ? አሜን ነው ወይ? ስለዚህ በረከትና እርግማን መገለጫው ለአዲስ ኪዳን ሕዝብ አለመግባት፣ አለመውለድ፣ ማግባት፣ መውለድ አይደለም። አይደለም፣ በፍጹም እንደዛ አይደለም። እንደዛማ ከሆነ እነ ጳውሎስ ከስረዋል ማለት ነው።
ጳውሎስ እኮ እንደኔ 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 እንድትሆኑ እፈልጋለሁ ነው ያለው። በዛ ጊዜ ተደላድሎ ቤት ሰርቶ አግብቶ ለመኖር የሚመች ሁኔታ አልነበረም። ስለዚህ ጳውሎስ እንዲያውም ከማግባት ይልቅ አለማግባትን ነው አግኖ የተናገረው። እኔ እንደኔ ብትሆኑ እወዳለሁ። ምክንያቱም ያገባ የትዳር ጓደኛውን ለማስደሰት ይኖራል፣ ያላገባ ግን ጌታውን ለማስደሰት። ይሄንን እኮ እንዘለዋለን ብዙ ጊዜ፣ በጣም ነው የምንዘለው። ጌታውን ለማስደሰት ይኖራል ብሎ ነው በድፍረት የተናገረው። ብሉይ ኪዳን ብትሄዱ ግን ይሄ ነቀፌታ ነው። አለማግባት ነቀፌታ ነው። አለመውለድ ነቀፌታ ነው። አዲስ ኪዳን ላይ አለማግባት አይደለም ነቀፌታ፣ አለመውለድ አይደለም ነቀፌታ። እየሰማችሁ ነው ወይ? ደቀ መዝሙር ሆኖ ፍሬ አለማፍራት ነው ነቀፌታ። የአዲስ ኪዳን ነቀፌታ የጌታ የኢየሱስ ክርስቶስ ደቀ መዝሙር ሆኖ አንድ የሚድን ነፍስ በሕይወት አለማግኘት ነው። ያ ነው ነቀፌታው። አለመባረክ በአዲስ ኪዳን ምንድን ነው ብትሉ፣ ብዙ ገንዘብ ይዞ፣ የሚያምር ቤት ይዞ፣ የሚያምር መኪና እየነዳ፣ የሚያምር አልጋ ላይ እየተኛ፣ ብዙ ልጆችን እየወለደ፣ ልጆችንም ይሁን ወይም ጎረቤቱን ወደ ክርስቶስ አለማምጣት ነው የአዲስ ኪዳን ድህነት። የአዲስ ኪዳን ድህነት እሱ ነው። ከኔ ጋር ናችሁ ወይ? ለዚህ ነው ቅድም ሩቅ ነው ያልኩት። ለዚህ ነው ሩቅ ነው በጣም። አሁን ሳወራ ይሄ በጣም ሩቅ ነው። ለምን? ባለፉት ዓመታቶች ያለፍንበት ነገር ከዚህ በጣም የራቀ ስለሆነ። የእውነተኛ ደስታ ምክንያት እሱ ነው። የአዲስ ኪዳን፣ እስኪ በሉ፣ የእውነተኛ ደስታ ምክንያት በሉ እስኪ፣ እውነተኛ ደቀ መዝሙር መሆን ነው። ድገሙ እስኪ፣ እውነተኛ ደቀ መዝሙር መሆን ነው። አዎ፣ ፍሬ ስታፈሩ ደቀ መዝሙር ትሆናላችሁ። ደቀ መዝሙር ፍሬ የሚያፈራ ነው። ፍሬ የሚያፈራ ነው። ምን አይነት ፍሬ አያችሁ? ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ አንዲት በሕይወቷ ግራ የተጋባች ሴትን ከዛ ግራ መጋባት ሊያወጣትና የተጠማችን ሴት ሊያረካ ወደሚችል ሕይወት ሊመራ ሄደ። ግን ውስጡ ልክ እንደ ስጋ ረሃብና ጥማት ይሰማው ነበር። ስለዚህ ርቦኛልና ሂዱ የሚበላ አምጡልኝ ብሏቸው ደቀ መዛሙርቱን ላካቸው። እነሱ በሄዱበት ሰዓት ግን እችን ሴት አገኘና የሕይወትን ውሃ ምንጭ ከፈተላት። እርሷም አመነች። ከዛ እነዛ ደቀ መዛሙርቱ የሚበላውን ነገር ገዝተው ሲመጡ አይ እኔ በልቻለሁ አላቸው። I'm satisfied አላቸው። ረክቻለሁ። ጌታ ስሙ የተባረከ ይሁን። ጠግቤያለሁ አላቸው። ጥጋብ አይደለ እንዴ የምንፈልገው? ደስታ እኮ የሚባለው ከጥጋብ የሚመነጭ ነገር ስሜት ነው። ከጥጋብ የሚመነጭ ስሜት ነው። ስለዚህ ጠግቤያለሁ፣ ረክቻለሁ አላቸው። ከዛ ምንድን ነው ያላቸው? ደስታዬ ወይም ጥጋቤ የላከኝን ፈቃድ ማድረግ ነው። ጌታ ስሙ ይባረክ። እስኪ ደስታዬ በሉ እስኪ፣ ጥጋቤ የላከኝን ፈቃድ ምን ማድረግ ነው? መፈጸም ነው። ስለዚህ ወንድሞቼና እህቶቼ የእግዚአብሔርን ፈቃድ ባላችሁበት በማንኛውም ሕይወት ልታገቡ ስትሉ፣ ልትሰሩ ስትሉ፣ ስትወጡ፣ ስትገቡ፣ በቤት ውስጥ የእግዚአብሔር ፈቃድ ብላችሁ ለምታስቡት ነገር consciously በንቃት አውቃችሁ ገብቷችሁ ያኛው እየፈተናችሁ እያለ ለዚህኛው የምትገዙ ከሆነ ያን ጊዜ ደስታ በሕይወታችሁ ቋሚ ሆኖ እንደ ወንዝ ይፈሳል። ደስታ ይፈሳል። የሐዘን ምክንያት በተቃራኒው ከእግዚአብሔር ፈቃድ ውጭ መመላለስ ነው። ቅድም እንዳልኩት ሰው ለሚለን ነገር፣ ሰው የላትም ይለኛል ብለን፣ ሰው አላገባችም ይለናል ብለን፣ ሰው አልወለደችም ይለናል ብለን፣ ባህሉ ለሚለን፣ አካባቢው ለሚለን ነገር እንዲህ ይለኛል ሰው፣ እንዲህ ይለኛል ሰው፣ እንደዛ ይለኛል ሰው ብለን የምንሄዳቸው መንገዶች፣ ያን ለማስወገድ ብለን የምንሄዳቸው መንገዶች የጭንቀታችን ምንጭ ይሆናሉ። የስቃያችን ምንጭ ይሆናሉ። የመከራችን ምንጭ ይሆናሉ። ከዚህ ጋር የተያያዘ እንግዲህ የመጀመሪያው በእግዚአብሔር ፈቃድ ውስጥ መመላለስ ነው ብያቸዋለሁ። በእግዚአብሔር ፈቃድ ወይም እግዚአብሔርን ፈቃድ ማድረግ የደስታ ምንጭ ነው። ሁለተኛው የደስታ ምንጭ በክርስቶስ የተሰወረ ሕይወት ነው። ወይም እኔነታችን በክርስቶስ እኔነት ውስጥ ሲሰወር ያን ጊዜ የጭንቀት፣ የግራ መጋባት፣ የመረበሽ ነገር ድራሹ ይጠፋል ማለት ነው። እኔ የሚለውን ነገር ስናቆም እና ክርስቶስ ስንል በሕይወታችን ጌታ ስሙ ይባረክ። ያን ጊዜ የጭንቀት ምንጭ ይደርቃል። ጌታ ስሙ የተባረከ ይሁን። ይሄን ቆላስይስ ምዕራፍ 3 ከቁጥር 1 እስከ 4 ብታነቡ የሚነግረን እውነት አለ። ቆላስይስ ምዕራፍ 3 ከ1 እስከ 4 ምን እንደሚለን ላንብብላችሁ ወገኖቼ። ይሄን ልናደርግ የሚገባን ነው። ይሄ መሰረታዊ እና እውነተኛ ነገር ነው እያየን ያለ ነው። ይሄን ካደረግን እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ያዕቆብ ሲነግረን ምን አለ? እንግዲህ ጦርና ጠብ በእናንተ ዘንድ ከወዴት ይመጣል? ግጭት፣ ፍጭት፣ ራስ በራስ ማለት ነው። ግጭት ከራስ ነው የሚጀምረው። ጦርና ጠብ ከራስ ነው የሚጀምረው። ከራሴ ይጀምራል። ሁከት፣ እንቅልፍ የሚያሳጣኝ ነገር ከራስ ይጀምርና ወደ ባል፣ ወደ ልጅ፣ ወደ ጎረቤት፣ ወደ አገልግሎት፣ አብሮ ወደሚሰራ ሰው ይሰራጫል። ጅማሬው ግን መጀመሪያ አእምሯችን ውስጥ ነው። ጦርነት የሚጀምረው ልባችን ውስጥ ነው። ስለዚህ ያዕቆብ ሲጠይቅ በምዕራፍ 4 ላይ፣ ያዕቆብ መልእክት ምዕራፍ 4 ከ1 ጀምሮ ስታነቡ ምን ይላል? በእናንተ ዘንድ ጦርና ጠብ ከየት ይመነጫል? ምንጩ የት ነው? ጦርና ጠብ ማለት ሰው ጋር ሄደን እንዋጋለን ማለት ሳይሆን በውስጣችን የሚቃረን ሐሳብ፣ ሰላም የሚነሳ ሐሳብ፣ ግራ የሚያጋባ ሐሳብ ምንጩ ምንድን ነው ብሎ ይናገራል። ምንጩ ምንድን ነው? ከምኞቶቻችሁ ልትከፈሉ ወይም ምኞቶቻችሁን ልትሞሉ ከመፈለጋችሁና ከመውደዳችሁ የመነጨ አይደለምን? እኔ በሚገባን ቋንቋ ሳስቀምጠው ማለት ነው። ስጋዊ ምኞታችሁንና ፍላጎታችሁን ለማርካት ከምትፈልጉት ፍላጎት የመነጨ አይደለምን ማለት ነው። በትክክል ሲቀመጥ ስጋዊ ፍላጎታችን የሕይወታችን ዓላማ አድርገን መንቀሳቀስ ስንጀምር በሕይወታችን ውስጥ ጦርነትና ጠብ ይቀሰቀሳል ማለት ነው። እኛ የጦርነት አውድማ እንሆናለን ወገኖቼ። ብዙ ሰዎች ሳያርፉ አያለው፣ በጣም ሲንከራተቱ በአእምሮም በውስጥም በውጭም። ምክንያቱ ምንድን ነው ካላችሁ የሕይወት ዓላማቸው፣ የሕይወት እንቅስቃሴያቸው ቅድም እንዳልኩት ማህበረሰቡና ስጋቸው የሚፈልገውን ነገር ማሟላት የሕይወት ዓላማ አድርገው ይይዙታል። ማግባት፣ መውለድ፣ መብላት፣ መጠጣት፣ ጥሩ ቤት መያዝ፣ ጥሩ መኪና መንዳት፣ እንደዚህ አይነት ነገር ትልቅ dream ማለት ነው። አገልግሎትም ከሆነ ትልቅ አገልግሎት። ይሄ ሁሉ dream dream አይደለም፣ እግዚአብሔራዊ dream አይደለም፣ እግዚአብሔራዊ አይደለም። ምኞት ነው፣ ፍላጎት ነው። ማለት የስጋ ምኞት፣ የስጋ አምሮት ነው። የስጋን አምሮትንና ምኞትን ስታበሉትና ስታጠጡት ምንድን ነው ይመስላችኋል? የማይረካ ፍላጎት እየጨመረባችሁ ይመጣል። እስኪ በሉ የማይረካ ፍላጎት በሉ እስኪ ድገሙት እስኪ እንደገና። ምን አይነት ፍላጎት? አዎ፣ ስጋን በማርካት ደስታ አይመጣም። ስጋ የጠየቀውን ሁሉ በመስጠት ደስታ አይመጣም። ስጋ የለመነውን ሁሉ በማብላት ደስታ አይመጣም። ሲጠይቀን በማጠጣት፣ ሲጠይቀን በማብላት፣ በማልበስ ደስታና እርካታ የሚባለው አይመጣም። በዛ መንገድ አይደለም። እንዲያውም ሆዱ እየሰፋ ይመጣል። የሚጠይቀው ነገር እየጨመረ ይመጣና ለብዙ ሰዎች ቤት መፍረስ ምክንያት ይሆናል። አይታችሁ ከሆነ ድሃ ኑረው አብረው የኖሩ ሰዎች ሲበለጽጉ ይፋታሉ። እውነት ነው አይደለም? ብዙዎቹ በድህነት አብረው ሲሟሟቁ ብርዱ ምኑም ሲያጠጋጋቸው ኑሮ ማለት ነው፣ ሲያገኙ ይለያያሉ። ለምን? የሁለታቸውን ፍላጎት ይጨምራል። በአንድ ሚስት መርካት ያቅተዋል ሰውየው። እንዴ አንዲት ሴት ብቻ ልትበቃኝ ነው እንዴ ይላል ማለት ነው። እንደዛ ነው። ስለዚህ ሚስጥሩ እዛ ውስጥ የለም ለማለት ነው ይህን ሁሉ የምነግራችሁ። ያዕቆብ የነገረን ይሄ የጦርና የጠብ ምክንያት የስጋ ምኞትን ለመክፈል ከምናደርገው ትግል የሚመነጭ ነው። ስለዚህ ምን እናድርግ?
የህይወት አቅጣጫችንና ዓላማችን እንቀይር ማለት ነው። አሜን ነው። እስኪ በሉ የህይወት አቅጣጫና ዓላማዬን እቀይራለሁ በሉ እስኪ። ዓላማችንን መቀየር አለብን። ጳውሎስ ቅድም ጠይቄያችሁ የተውኩት እንግዲህ መልሱ እዚህ ላይ ይመጣል። ጳውሎስ እስር ቤት ሆኖ ለምንድን ነው ደስተኛ የሆነው? ጳውሎስና ሲላስ እንደዛ ደም እስኪደማቸው እስኪቆስሉ ድረስ ታስረው ለምንድን ነው ደስተኛ የሆኑት? ሐዋርያት ለምንድን ነው ታስረው ተገርፈው ሲለቀቁ በትልቅ ደስታ የወጡት ካላችሁ፣ በዛ ውስጥ ይሄ ሲቸገሩ በህይወት ዓላማ የህይወት ዓላማቸው አንዱ እንደሆነ ይላሉ። ዞር ብለው ሲያዩ አባቴ ነቢይ እንትናም እንዲህ ተገርፎ ነበር፣ ሃሌሉያ ለመገረፍ አበቃኝ ነው የሚሉት። እየሰማችሁ ነው ወይ? ከእኔ ጋር ናችሁ? እየተገረፉ እኮ ነው። ምክንያቱም ደስታ የ mind makeup ነው። ስለዚህ በቃ ደስ ይላቸዋል። ጌታ ኢየሱስም እንደዛ ነው ያላቸው። ምን አላቸው? እናንተ ሰዎች ስማችሁን ሲያጠፉ እኔም በማመናችሁ ምክንያት እንዲህና እንዲህ ሲያደርሱባችሁ ደስ ይበላችሁ፣ ከእናንተ በፊት የነበሩትን ነቢያትንም እንዲህ አድርገዋቸው ነበርና። ስለዚህ ተገርፈው መከራ አይተው ሲወጡ በጣም ደስ ይላቸዋል። ለምን? ያን ደስታ ይዞላቸው የሚመጣ የሚኖሩበት ህይወት ዓላማ ነው። ሲራቡ ለአንድ ዓላማ እየተራብኩ ነው ሃሌሉያ ይላሉ። ሲጠሙ ለዛ ዓላማ ለሚወዱት ዓላማ እየተጠማው ነው ሃሌሉያ። ሲነቀፉ ለዛ ዓላማ ነው እየተነቀፍኩ ያለሁት ሃሌሉያ። ጌታ ስሙ የተባረከ ይሁን። አሜን ነው ወይ? አሜን ነው ወይ? ይሄ ነው የደስታቸው ምክንያት በዛ ጊዜ ማለት። ስለዚህ ዓላማ ያለው ህይወት ማለትም sense of destiny የፍጻሜ ሰው መሆን የደስታ ምንጭ ነው። እስኪ በሉ የፍጻሜ ሰው መሆን በሉ እስኪ የደስታ ምንጭ ነው። አሜን ነው። ለአንድ ዓላማ መኖር የደስታ ምንጭ ነው። ለአንድ ዓላማ መኖር ያን አሁን እንዳልኳችሁ እነሱን በስር ሌላ ምሳሌ ሊሰጣችሁ ነበር፣ ይቅርና እነሱ የሚደሰቱበት ምክንያት እሱ ነው። እሱ ላይ ልተው። እሱ ላይ አሁን ቆላስይስ ላይ ስታነቡ ምንድን ነው እንግዲህ ሞታችኋል ነው የሚለው። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን አስቡ እንጂ በምድር ያለውን አይደለም፣ ሞታችኋልና። ስለዚህ የብዙ ሰዎች የጭንቀት ምክንያት በምድር ያለ ሐሳብ ነው። የትኛው ሐሳብ ነው? እውነት ነው አይደለም? እውነት ነው። በምድር ያለ ሐሳብ ነው። ስለ እነዚህ ነገሮች አታስቡ ነው ያለው። ጌታ ኢየሱስም በማቴዎስ ወንጌል እርሱን ተናግሯል። ሌላው በመንፈስ ቅዱስ በየዕለቱ መሞላት የደስታ ምንጭ ነው። ይህ secret ነው። እንዴት ነው ሰው ሁልጊዜ ደስተኛ የሚሆነው ካላችሁ እግዚአብሔርን ፈቃድ በማድረግ ዓላማ መር ሕይወት በመኖር በመንፈስ ቅዱስ በየዕለቱ በመሞላት። እስኪ በሉ በመንፈስ ቅዱስ በየዕለቱ መሞላት በሉ እስኪ። ኤፌሶን ምዕራፍ 5 ሁልጊዜ የምንጠቅሰው ጥቅስ አለ 18 19 ላይ መንፈስ ይሙላባችሁ በወይን ጠጅ አትስከሩ፣ ይህ ማባከን ነው ካለ በኋላ ከዛ በኋላ መንፈሳዊ ቅኔ፣ ዝማሬ ከሆዳቸው እንደሚፈልቅ ይናገራል። ደስ ያለው ቢኖር ምን ይበል ነው የሚለው? ይዘምር። ማን ነው ደስ የሚለው ካላችሁ በመንፈስ ቅዱስ ምን የሚል ሰው የሚሞላ ሰው በምንም ሁኔታ ውስጥ ቢሆን ደስታ ከሆዱ ይፈልቃል። ጌታ ስሙ ይባረክ። ሌላው ከጊዜ አንጻር በእግዚአብሔር ላይ የተደገፈ ሕይወት የሚኖር ሰው፣ በእግዚአብሔር ላይ የታመነ ሕይወት የሚኖር ሰው። ባለፈው እሁድ በዛኛው ይመስለኛል ስለ እግዚአብሔር providence ተነጋግረናል። ስለ መግቦተ እግዚአብሔር ተነጋግረናል። በእግዚአብሔር ቸርነት እና በእግዚአብሔር ምሕረት ላይ ተማምኖና ተደግፎ የሚኖር ሰው ውስጡ በደስታ ይሞላል፣ አይናወጥም። ለዚህ ነው ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 14 ላይ ልባችሁ አይታወክ ያለው። በእግዚአብሔር እመኑ፣ በእግዚአብሔር ተማመኑ ማለት ነው። ልባችሁ ምን አይበል። ስለዚህ የሁከትና የጭንቀት ምክንያት ምንድን ነው ካልን በእግዚአብሔር አለመተማመን። እግዚአብሔር እንዳለ እናምናለን፣ ጌታ እንዳዳነን እናምናለን። እሱ እንዳለ ሆኖ ለዕለት ኑሯችንና ለነጋችን ግን በእግዚአብሔር ላይ ልንተማመን ልንደገፍ፣ ልክ እንደ አንድ ሕፃን ልጅ እቤታችን በኋላ የምናበላው ራት የምናበላው እኛ እየጨነቀን ልጃችን ያን ስለማያውቅ አይጨነቅም። ልክ እንደዛው እናንተም በእግዚአብሔር ላይ ተዘልላችሁ መኖር መለማመድ አለባችሁ።
ሕይወታችሁን ለእግዚአብሔር ሰጥታችሁ፣ ነጋችሁን ለእግዚአብሔር ሰጥታችሁ፣ እርሱ ያቃል፣ እርሱ ያገባዋል፣ የእርሱ ግዴታ ነው የሕይወቴ ጉዳይ ብላችሁ መኖርን መለማመድ ካልተቻለ በጣም ከባድ ነው የሚሆነው። ስለዚህ ጴጥሮስ ሲናገር ምን አለ? እርሱ ስለ እናንተ ምን ይላልና አለ? ያስባልና የሚያስጨንቃችሁን ነገር በእርሱ ላይ ምን በሉት አለ? ጣሉት። ይሄ ልምምድ ያስፈልጋል። በእግዚአብሔር የታመነ ልምምድ፣ እርሱ ስለ እኔ ያስባል እና ብለን የሚያስጨንቀንን፣ ፓስተር ይሄ እኮ ቸገረኝ እንላለን። እንዴት አድርጌ ልጣለው? ጣል ነዋ አይደለ? እንዴት አድርጌ ልተው? እንዴት ልርሳው? አልረሳኝ አለ። በእግዚአብሔር ስትታመኑ አውቶማቲካሊ ይረሳችኋል ሙሉ በሙሉ። ይሄን አድርጉ። በእግዚአብሔር ለመታመን እንግዲህ እኔ እንዳስተማሪ ነው ይመስል በእግዚአብሔር ቃል ምንድነው በእግዚአብሔር መታመናችን የሚገድበን ካላችሁ፣ ቅድም እንዳልኩት ሞታችኋልና የሚለው ነገር ነው። አለመሞታችን፣ ሞተናል እኮ ግን መሞታችን አለማወቃችን፣ የእኛ ህይወት ጉዳይ እኔ፣ የኔ ነገር እኔ፣ ዓላማውም የኔ ነው፣ ኑሮውም የኔ ነው፣ ህይወቱም የኔ ነው፣ ነገሩ ሁሉ እኔ ከሆንኩኝ ጭንቀቱም የኔ ነው ማለት ነው። ህይወቴ ለእግዚአብሔር ተላልፎ የተሰጠ ከሆነ፣ ልጅ አለኝ፣ ልጆቼ ለእግዚአብሔር የተሰጡ ከሆነ፣ ስራ አለኝ፣ ስራዬ ለእግዚአብሔር የተሰጠ ከሆነ፣ ህይወት አለኝ፣ ህይወቴ ለእግዚአብሔር የተሰጠ ከሆነ፣ አገልግሎት አለኝ፣ አገልግሎቴ ለእግዚአብሔር የተሰጠ ከሆነ ምኑ ነው የሚያስጨንቀኝ? እናንተ ቆዩ እኮ አብዛኛው ሰው እኮ ለጎረቤቱ ተጨንቆ ነው እንዴ እንቅልፍ ሳይወስደው የሚያድረው? ነው ወይ? እውነቱን ንገሩኝ። ነው ወይ? ለማን እየተጨነቅን ነው እንቅልፍ ሳይወስደን የሚቀረው? ለማን? ለራሳችን ነው። ለጎረቤታችን በመጨነቅ እንቅልፍ ነስቶን አያውቅም። አብዛኞቻችን ተጨንቀን እንቅልፍ አጥተን የምናድረው እውነታውን እንነጋገር ከተባለ ለራሳችን ጉዳይ ነው። የእኛ ጉዳይ የለም። የኔ ህይወት በኢየሱስ ክርስቶስ ደም ተዋጅቻለሁ፣ ተገዝቻለሁ። እኔ ከእንግዲህ በኋላ የራሴ አይደለሁም። በእውነት ኢየሱስ ክርስቶስ በሕይወቴ ጌታና አዳኝ ነው ካልኩኝ እና የኔ ፍጻሜ ኢየሱስ ነው ካልኩ፣ የኔ ነገ ኢየሱስ ነው ካልኩ፣ የኔ ትዳር የለም ማለት ነው። የኔ አገልግሎት የለም ማለት ነው። አገለግላለሁ ግን የኔ አይደለም። አግብቻለሁ ግን የኔ አይደለም። ወልጃለሁ ግን የኔ አይደለም። እሰራለሁ ግን የኔ አይደለም። ክብር ለጌታ ይሁን። የኔ ካልሆነ ለምን ሲያስጨንቀኝ ያድራል? አያችሁ፣ እኔ እውነታውን ነው የምነግራችሁ። እንግዲህ ቅድም እንዳልኳችሁ ነው። እውነታውን ስነግራችሁ ይህ ህይወት እረፍት አለው። ይህ ህይወት ሰላም አለው። ይህ ህይወት ግን አንድ ነገር ይጠይቃል። ራስን መካድ የሚባል ነገር ይጠይቃል። አሜን ነው። እስኪ የሚስማማ ሰው አለ? ራስን መካድ የሚል ነገር ይጠይቃል። እንግዲህ ይህን ማንም አይነግራችሁም ወገኖቼ። ራስን መካድ የሚል ነገር ይጠይቃል። ራስን መካድ በቃ ጎረቤት የሚለኝን፣ አገር የሚለኝን፣ ቤተሰብ የሚለኝን ትቼ የእግዚአብሔር ቃል ባለኝ ብቻ መኖር ይጠይቃል። ከሰው የማገኘውን ክብር ትቼ ከእግዚአብሔር የማገኘውን ክብር መፈለግን ብቻ ይጠይቃል። ከሰው የማገኘውን right approval ትቼ በእግዚአብሔር ዘንድ ያለኝን በክርስቶስ ጸድቄያለሁ አይደለ? እስኪ ጸድቄያለሁ በሉ እስኪ። Approved ሆኛለሁ ማለት እኮ ነው። ጸድቄያለሁ ማለት በእግዚአብሔር ዘንድ ተቀባይነት አግኝቻለሁ። የኔ ነገር አልቋል። ጌታ ስሙ ይባረክ። ማንኛውም ሰው ሊኮንነኝ አይችልም። ማንኛውም ሰው እኔን ዝቅ አድርጎ ማየት፣ እግዚአብሔር ከሰጠኝ position ማውረድ የሚችል የሰው አስተያየት የለም። እግዚአብሔር ከሰጠኝ position በላይ ከፍ ማድረግ የሚችል የሰው አስተያየት የለም። የኔ ህይወት ጉዳይ ክርስቶስ ነው። ጌታ ስሙ ይባረክ። አሜን ነው ወይ? አሜን ነው ወይ? የብዙዎቻችን የሰላም ማጣት፣ የትዳር፣ የጭቅጭቅ ምናምን ምክንያት እቤት ምንበላው ጉዳይ አይደለም፣ ሰው የሚለን ጉዳይ ነው ወገኖቼ። እግዚአብሔር ከተቀበለን ሌላው ምን ያደርገናል? ምን ያደርገናል? እግዚአብሔር ካጸደቀን ሌላው ምን ያደርገናል? እኔ እኮ ሰው ድካሜን አይቶ የፈለገ ይበል፣ እኔ ምን አገባኝ? እሱ መንግሥተ ሰማያት አያስገባኝ፣ እሱ ከመንግሥተ ሰማያት አያስቀረኝ፣ እሱ ነገዬን አይወስን፣ ምን አገባኝ? እኔ ሰው ወስኖ አይደለም እዚህ ጋር የደረስኩት፣ እግዚአብሔር ወስኖ ነው እዚህ የደረስኩት። እኔም ወስኜ አይደለም፣ እግዚአብሔር ወስኖ ነው እዚህ የደረስኩት። አሜን ነው ወይ? ትናንት እንደሆነልኝ ነገም ይሆንልኛል። በሉ እስኪ ትናንት እንደሆነልኝ ነገም ይሆንልኛል። በቃ ጌታ ስሙ ይባረክ። ክብር ለጌታ ይሁን። ትኩረቴ መሆን ያለበት፣ ሐሳቤ መሆን ያለበት የእግዚአብሔር ፊት ነው። እግዚአብሔር ፊቱ ይጠቁራል ወይስ ይፈካል? እግዚአብሔር ምን ይላል ነው እንጂ ሰው ምን ይላል አይደለም። እግዚአብሔር ስሙ የተባረከ ይሁን። እንዲህ አይነት ሕይወት ስንኖር በሁኔታዎች የማይናወጥ ደስታ ይኖረናል። ሃሌሉያ። ሁልጊዜ ለሰው ደስታ መስጠት እንችላለን። አንድ የእግዚአብሔር ሰው አንድ ቻናል ላይ እያየው ቆይቷል። ድሮ ድሮ ይሄ የክርስቲያን ቻናል ሳይበዛ የህዝብ ቻናል ላይ ነው መሰለኝ እና ስለ ጋብቻ ምክር እየመከረ ብዙ ሚስቶች አለ ሞኞች ናቸው። በቤታቸው ውስጥ እጥረት ሲመጣ ባላቸው ሄዶ ሰርቶ እንዲያበላቸው እንዲሄድ ይፈቅዱለታል አለ። ከዚህ ድህነት ሂድና ገላግለን። እሱም ደግሞ አይዞሽ ሚስቴ፣ ልጆች አይዟችሁ፣ እኔ ሄጄ ወጥቼ ወርጄ አበላቸዋለሁ ብሎ ይሄዳል። የት ሀገር? ወይ አረብ ሀገር ይሄዳል፣ ወይ የሆነ ሀገር በስደት ይሄዳል። ለማን ብሎ? ለሚስቱ ለልጆቹ ብሎ ይሄዳል። የመጀመሪያው ቀን እንደገባ ራሱ ስልክ እስኪያገኝ ይናፍቃል፣ ይደውላል። ናፈቃችሁኝ፣ በዓይኔ መጣችሁ። በሚቀጥለው ቀን ናፈቃችሁኝ፣ በዓይኔ መጣችሁ ይላል። ደሞዙን ይልካል ምናምን። እየቆየ ሲሄድ ደወሉም በሳምንት ይቆይና በወር ይቆይና በ6 ወር ይቆይና አድራሻውም ይጠፋል። እነዛ ለስደት የዳረጉት የእናት የሚስትና የልጅ ፍቅር ይጠፋል። በቃ መጨረሻ ይጠፋል። እንዲህ ብሎ ሲናገር አሃ አልኩኝ። በጣም ገረመኝ፣ በጣም ገረመኝ። ብልህ ሰው ነው ይሄ ሰውዬ፣ በጣም ብልህ አስተማሪ ነው። በጣም ገረመኝ፣ እውነቱን ነው። እና ሞኞች አትሁኑ አለ። ክርስቲያን ስለሆነ የአሕዛብ ሚዲያ ላይ ቢናገርም በትክክል ነው ያስቀመጠው። እኔ ከዛ ሰው ብልሃት ተማርኩ ማለት ነው። አሃ ኧረ እኔ እንደው ለአንድ ሰዓትም ቢሆን መለየት አልፈልግም አልኩ ከዛ በኋላ ማለት ነው። እግዚአብሔር ስሙ ይባረክ። እንወድ በቃ እንኖርለታለን ለምንለው ነገር ብለን የምንገባው የእግዚአብሔር ፈቃድ ያልሆነ መንገድ መጨረሻ ላይ እንዲያውም ከዋናው ነገራችን ነቅሎ ይጥላል ወገኖች፣ ነቅሎ ይጥላል። ይሄን በጣም ከተረዳነው ስንነጋገር ሊገባን ይገባልና በእግዚአብሔር የተደገፈ ሕይወት መኖር አለብን። ለዚህ ነው የሚያስጨንቃችሁን በእርሱ ላይ ምን በሉት? ጣሉት። ወይም ከጸሎት ከልመና ከምልጃ ጋር ልመናችሁን ሁሉ ለእሱ አስታውቁ እንጂ በአንዳች ምን አትበሉ፣ አትጨነቁ። ፊልጵስዩስ ምዕራፍ 4 ቁጥር 6። አሁን እንዲያው በእውነት ተጨንቃችሁ መጥታችሁ ከዛ ተስማምተን ልመናችሁንና ጥያቄያችሁን ለጌታ ካሳወቅን በኋላ ሄዳችሁ ትተኛላችሁ ወይስ ቅድም እንዳልኩት ሌላ prescription ትፈልጋላችሁ? ጌታ እኮ እንደዛ አለ። የሚያስጨንቃችሁን ወይም ልመናችሁን ጥያቄያችሁን ሁሉ ለሱ ከምስጋና ጋር አሳውቁ እንጂ ባንዳች ምን አትበሉ፣ አትጨነቁ። እስኪ በሉ፣ ባንዳች ምን አትበሉ። ይሄ ነው የደስታ ምክንያት። ከውጭ የሚመጣ አይደለም ማለት ነው። ማግኘት አይጨምርም፣ ማግባት አይጨምርም፣ መውለድ አይጨምርም። ብዙ ሰዎች ወልደው ልጆቻቸው 25 ዓመት 30 ዓመት እኮ ኑረው ይፋታሉ። ልጅ ደስታ የሚጨምር ቢሆን፣ እርካታ የሚጨምር ቢሆን፣ ሌላ እኮ ፍለጋ ነው የሚፋቱት። ሌላ ፍለጋ ስላችሁ ሚስት ልጅ ማለት አይደለም። ይሄኛው ስላላረካቸው እስኪ ደግሞ ተፋተን ሰላም እናግኝ ብለው ማለት ነው ላያገቡ ይችላሉ። እሱን ማለት አይደለም። ስለዚህ የልጅ መምጣት አይደለም የደስታ ምክንያት፣ የጤናም መሆን አይደለም የደስታ ምክንያት፣ የስቃይ ምክንያት እኛ አሁን ምክንያት የምንለው አይደለም። ስለዚህ በእግዚአብሔር ላይ የተደገፈ ሕይወት ምስጢር ነው ማለት ነው። እግዚአብሔር ስሙ የተባረከ ይሁን። እንቆምና ሕይወታችን ለጌታ እየሰጠን እንጸልያለን። ዘን መንፈስ ቅዱስ ይረከበዋል። ጌታ ስሙ ይባረክ። ቁሙና እንጸልያለን። እጆቻችን በእግዚአብሔር ፊት እናንሳ። ሃሌሉያ። ዛሬ የጭንቀት ምክንያት ቢኖር ተራግፎ ይውጣ በኢየሱስ ስም። አራግፉት፣ አራግፉት፣ ከእናንተ ላይ ይራገፍ። አሜን። የጌታን ስጋና ደም የምንካፈልበት ሰዓት ነው። ስለዚህ የሚያስጨንቃችሁን በእሱ ላይ ጣሉት ተብሏል። እዚህ ዛሬ አራግፋችሁት መሄድ አለባችሁ። ወደሚቀጥለው ዓመት መሻገር የለበትም። አሜን ነው። አይ ነገሩ ከተፈታልኝ በኋላ ነው የምደሰተው ብላችሁ ቀጠሮ አትያዙ። ዛሬ ተደስታችሁ ውጡ በኢየሱስ ስም።
ነገሩ ከተስተካከለ በኋላ ነው እኔ የምደሰተው። እስከዛ ድረስ ልክ እንደ መጽሐፍ ቅዱስ ላይ አዝነው እንዳየኋቸው ሰዎች እያዘንኩ እግዚአብሔርንም በሐዘኔ ምክንያት ልቡን ላራራው እሞክራለሁ አትበሉ። እንደዛ አይራራም እግዚአብሔር። እግዚአብሔር የሚቀሰቀሰው ሕይወታችሁን ለእሱ አሳልፋችሁ ስትሰጡት ነው። በእርሱ ተማምናችሁ ስትወጡ፣ በእርሱ ተማምናችሁ ስትገቡ፣ እርሱን የደስታችሁ ምክንያት ስታደርጉ፣ እርሱን የሰላማችሁ ምክንያት ስታደርጉ፣ ሃሌሉያ፣ እግዚአብሔር ያን ጊዜ ይደሰታል። ሌሎች ነገሮች ይሄን ደስታ ይከተላሉ። ይሄን ሰላም ሌሎች ነገሮች እየተከተሉ ይመጣሉ። ሃሌሉያ። ስለዚህ የደስታውን ምክንያት አውርቻቸዋለሁ። ይህ ከፍ ያለ የክርስቶስ ሕይወት ነው። በክርስቶስ ተሰውረን ምድራዊን ነገር ጥለን ሰማያዊን ነገር እየጓጓን ፍጻሜያችንን ላይ ትኩረት አድርገን ስንሮጥ በዙሪያችን ያለ የሐዘን ምክንያት እንደሌለ ይሆናል። ጌታ ስሙ ይባረክ። እንደሌለ ይሆናል። ዛሬ ይሄን በዙሪያችሁ ያለውን ነገር የሚያስረሳ የእግዚአብሔር ጸጋ ወደ ሕይወታችሁ ይምጣ። ቤታችሁ ውስጥ ያለውን ነገር የሚያስረሳ የእግዚአብሔር ጸጋ ወደ ሕይወታችሁ ይምጣ። በእግዚአብሔር ፈቃድ የሚደሰት ሰው አብሮት ላለ ሰው ሁሉ የደስታ ምክንያት ነው። ለትዳር ጓደኛው፣ አብሮት ለሚሰራው፣ ለእህቱ፣ ለወንድሙ፣ ለቤተ ክርስቲያን የእግዚአብሔርን ፈቃድ የሚያደርግ ሰው ሁልጊዜ ለሌሎች ራሱ የደስታ ምክንያት ነው። ለምን? ለደስታው ከሌሎች የሚፈልገው ነገር የለም። ከሌሎች ለደስታው ገንዘብ አይፈልግ፣ ከሌሎች ለደስታው ሳቅ አይፈልግ፣ ከሌሎች ለደስታው ጨዋታ አይፈልግ። የእሱ ደስታ በጌታው ስለሆነ ለሌሎች እንኳን ሸክም አይደለም። ዛሬ ጌታ ስሙ ይባረክ። ለሌላ ሰው የደስታ ምክንያት ሆናችሁ ውጡ በኢየሱስ ስም። ለባላችሁ የደስታ ምክንያት ሆናችሁ ውጡ በኢየሱስ ስም። ለሚስታችሁ የደስታ ምክንያት ሆናችሁ ውጡ በኢየሱስ ስም። ሃሌሉያ፣ ሃሌሉያ። እስኪ እኔ በሉ እስኪ፣ እግዚአብሔር ደስታዬ ስለሆነ ለጎደላቸው የደስታ ምክንያት እሆናለሁ እንጂ የጭንቀት ምክንያት አልሆንም። እኔ ያጣሁት ነገር እኔን አስጨንቆ አብሮኝ ያለውን አያስጨንቅም። እኔን ረብሾ አብሮኝ ያለውን መረበሽ ከዛሬ በኋላ አይቀጥልም በሉ እስኪ። አዎ፣ ብዙ ሰዎች እነሱ ያጡት ነገር፣ በቃ ያጡት ነገር ጎናቸው ያለውንም ሰው እነሱም ብቻ አይደለም ይረብሻል። ውይ ዛሬ ደግሞ ምን ሆና መጣች? ዛሬ ደግሞ ምን ሆኖ መጣ? ምን ሆነሽ ነው? ምን ሆኖህ ነው? እንደዚህ። ምክንያቱም እሱ ተረብሾ አብረውት ያሉትን ይረብሻል። በእግዚአብሔር የሚደሰት ሰው ግን እሱ ተደስቶ ሌሎችን ያስደስታል። ጳውሎስ እስር ቤት ሆኖ አይገርም? ቅድም ያልኳችሁ ተገላቢጦሽ ማለት ነው። ስለዚህ አያችሁ፣ ለዚህ ነው በአእምሯችሁ መታደስ ምን በሉ ተለወጡ እንጂ ይሄን ዓለም አትምሰሉ። ችግራችን ይሄን ዓለም መምሰል ላይ ነው። የዚህ ዓለም ይሄ ዓለም ዋጋ የሰጠው ነገር የዚህ ዓለም መለኪያዎች ናቸው እኛም ሕይወትን የምንለካባቸው። የሕይወታችንም ተቆጣጣሪ እኛ ነን። የሕይወታችን ባለቤት እኛ ነን። እና የእኛ ፈቃድ ሲሞላ የምንደሰት አይደለም። የአባታችሁ ፈቃድ ሲሞላ እንደ ወንዝ የሚፈስ ደስታ በውስጣችሁ ይፈልቃል። ይህም ደስታ በሕይወታችሁ ይፈልቃል እንደ ወንዝ። ይቅር ስትሉ፣ ለምሳሌ ይቅርታ ከሆነ የአባታችሁ ፈቃድ ሄዳችሁ ይቅር ስትሉ ያን ጊዜ የሚገርም ነገር በሆዳችሁ ፍስስ ይላል። መስጠት ከሆነ የአባታችሁ ፈቃድ በዛ ሰዓት መስጠት ለሚያስፈልጋችሁ ሰው ስትሰጡ የ confidence መዓት ይሞላባችኋል። እኔ ነገ አይቸግረኝም ትላላችሁ። እግዚአብሔር ስሙ ይባረክ። ያላችሁን ጥርግ አድርጋችሁ ሰጥታችሁ ማለት ነው። በቃ የሆነ ደስታ ህይወታችሁን ይሞላዋል። ማገልገል ከሆነ እንደዚሁ፣ መርዳት ከሆነ እንደዚሁ፣ መቀደስ ከሆነ የሆነ ሰው በቃ ለሆነ ነገር ፈልጓችሁ እንደምንም ታግላችሁ እምቢ ብላችሁ ስትሄዱ፣ ወጣቶች በተለይ፣ ከዛ ልክ ቤታችሁ ስትገቡ የሚሰማችሁ confidence፣ ደስታ፣ በቃ እኔ ማለት መኖር የምችል ሰው ነኝ፣ ለራእይ ምበቃ ሰው ነኝ። ዝም ብላችሁ ግን ያን ምኞት አጠግባለሁ ብላችሁ ስትሄዱ ከ confusion confusion፣ ከግራ መጋባት ግራ መጋባት፣ ከውድቀት ውድቀት ነው የምትሄዱት። ለዚህ ነው የአባታችሁን ፈቃድ በመፈጸም ውስጥ ሰው ብዙ ትርጉም ሊሰጣችሁ ይችላል፣ ሊጠላችሁ ይችላል፣ ሊንቃችሁ ይችላል፣ የተለያየ ስም ሊሰጣችሁ ይችላል፣ misunderstand ሊያደርጋችሁ ይችላል። It doesn't matter፣ ምንም ችግር የለውም። ጊዜ ይፈታዋል። እስኪ ጊዜ ይፈታዋል በሉ እስኪ።
እኔ እውነተኛ መሆኔ አለመሆኔ፣ ውሸታም መሆኔ አለመሆኔ ጊዜ ይፈተዋል። እኔ ምን አገባኝ? እኔ አሁን ጊዜ ሰው አይደለሁም። ነገ ጊዜ ይፈተዋል። ነገ ጊዜ ይፈተዋል። እውነት ሁልጊዜ እውነት ነው። ጌታ ስሙ ይባረክ። እውነተኛም ሰው የሁል ጊዜ ሰው ነው። እውነት የዘላለም እንደሆነ ሁሉ እውነተኛ ሞታችሁም ቢሆን ከሞት በኋላ እውነቱ ይታወቃል። ምን አገባችሁ እናንተ? ባይታወቅ ያኔ ጌታ ሊፈርድ ሲመጣ እውነቱ ይገለጣል። እናንተ እነማን እንደነበራችሁ በሰው ሁሉ ፊት ይገለጣል። ጌታ ስሙ ይባረክ። ሌባ ተብላችሁ ከሆነ፣ ውሸታም ተብላችሁ ከሆነ፣ የተለያየ ስም ተለጥፎባችሁ ከሆነ ዝም በሉ። ጌታ ሲመጣ አሁን እንኳን ባይገለጥ ጌታ ሲመጣ ግን ያኔ በእውነተኛ ዳኛ ፊት ያኔ አንተ በጎ ታማኝ ባሪያ ና ወደ አባት ደስታ ግባ ሲላችሁ ሁሉ ሰው አፉን ይይዛል። እንዲህ ነበር እንዲህ ሰውዬ። ክብር ለጌታ ይሁን። አሜን ነው። ምን ያደርገናል? ለዛ እኮ ነው ጳውሎስ ምን አለ? ሰው ምን ያደርገኛል? ጌታ ይረዳኛል። ክብር ለጌታ ይሁን። ሰው ምን ያደርገኛል ማለት አይጥለኝም፣ አያነሳኝም ማለት ነው። ያ ማለት ትዕቢት አይደለም፣ በእግዚአብሔር ላይ ያለን መደገፍ ነው። ጌታ ስሙ ይባረክ። እንዲህ ከሆነ የሚያውከን አንዳች ነገር አይኖርም። አሜን ነው። አለዛ ግን በጣም sensitive የሆነ ህይወት ለምንድን ነው የምንኖረው? ብዙ ሰዎች በጣም sensitive ናቸው። በጣም በጣም sensitive ናቸው። በትንሽ ነገር ይሰማቸዋል። ትንሽ ነገር ያማቸዋል። ትንሽ ነገር እነሱን ነው። ሰው ፊቱን ዞሮም ሄደ፣ ለእኔ ነው የዞረው። የሆነ ቃል ተነገረ፣ ለእኔ ነው የተነገረው። መንገድ ላይ ሲሄድ መኪና ቢጋጭ እኔማ በሄድኩበት ቦታ ሁሉ ነው መኪና። ፓስተር የእኔ ነገር ልዩ ነው፣ እኔ ብቻ ልሂድ፣ ነገሩ ሁሉ በቃ እኔን ነው የሚከተለኝ ይላሉ። ጌታ ነው የሚከተልሽ አንቺን። እንዴ እንዴት ብሎ ነው የሚሆነው? እንዴት ነው የሚሆነው? ክብር ለጌታ ይሁን። ዛሬ በዚህ መንፈስ ውጡ በጌታ በኢየሱስ ስም። ሃሌሉያ። እንደ ጧፍ በጨለማ ታበራላችሁ። እጆቻችን እናንሳና ይህን ጸጋ ዛሬ እንካፈል። የእግዚአብሔርን ደስታ። ጌታ ስሙ ይባረክ። ሃሌሉያ። ኢየሱስ ሐሴት አደረገ ይላል መጽሐፍ ቅዱስ። የአባቱን ፈቃድ ሲያደርግ ምን አደረገ? ሐሴት አደረገ። ዛሬ ያ የኢየሱስ ክርስቶስ ሕይወት ወደ ውስጣችሁ ይግባ። ሐሴት ሕይወታችሁን ይሙላ። የሐዘን ምክንያት ከእግራችሁ በታች ይራገፍ። የጭንቀት ምክንያት ከእግራችሁ በታች ይራገፍ። ዛሬ ሄዳችሁ እዚህም ካላችሁ ባልና ሚስቶች፣ ጓደኞች፣ አብራችሁ የምታገለግሉ ምናልባት እኔ ያንተ የጭንቀት ምክንያት ሆኜ ከሆነ በቃ ዛሬ ትቻለሁ በሉ። ታያለህ፣ ከዛሬ ጀምሮ የደስታ ምክንያት እሆናለሁ። ሳቅ ይዤ እመጣለሁ። ሰላም ይዤ እመጣለሁ። እንዴ ሰላም ለዚህ ቤት ይሁን በሉ እኮ ነው የተባለው። እስኪ በሉ ሰላም ይዤ እሄዳለሁ በሉ። እስኪ እረፍት ይዤ እሄዳለሁ። ወደ ቢሮ ስትሄዱ ማለት ነው። በቃ ነገ አሁን ስራ ትሄዳላችሁ አይደለም? ባይሆን ጥርስ አይታይም እንጂ በዚህ ኮሮና ምክንያት በቃ ጌታ ስሙ ይባረክ። አለቃችሁ ጋር ራሱ ሲመጣ አለቃዬ ደህና አደርክ፣ ጌታ ስሙ ይባረክ። ጓደኛችሁ ጋር በየኮሪደሩ ቆሞ አየሽ፣ አይ የዘንድሮ ነገር፣ አይ የዘንድሮ እንትን፣ አይ የዘንድሮ ምን ይሄ ሁሉ ወረደ። ጌታ ስሙ የተባረከ ይሁን። ያ እኮ ጨለማ ዓለም ነው። ደስታን ይዛችሁ ሂዱ በኢየሱስ ስም። እረፍትን ይዛችሁ ሂዱ በኢየሱስ ስም። ሰላምን ይዛችሁ ሂዱ በኢየሱስ ስም። የሚሰናከሉም ከሆነ በቃ በልባችሁም ቢሆን ሰላም ላንቺ ይሁን ሰውን ጌታ ስሙ ይባረክ። አሜን ነው። ኢየሱስ በተዘጋ በር ውስጥ ተገኘና ተጨንቀው እያለ ምን ይሁን አላቸው? ሰላም ለናንተ ይሁን። በቃ የሰላም ሰው እግዚአብሔር ስሙ ይባረክ። የራሱን ጭንቀት ሁሌ የሚያስተናግድ ሰልፍሽ የሆነ ሰው ለሌላ ሰው የደስታ ምክንያት አይሆንም። አገልጋይም ቢሆን ዛሬ ራሴን አሞኛል ብሎ ይተኛል። አገልጋይም ቢሆን የራሱ ነገር ናላውን ያዞረውና በጣም የሚፈልገው ሰው እያለ አይ በቃ ዛሬ ራሴን አሞኛል እየጸለየ ነው ብላችሁ ላኩልኝ ብሎ ናላውን የሚያዞረው ብዙ ነገር አለ፣ የራሱ ጉዳይ ማለት ነው። ራሳችን ለጌታ ከሰጠን ግን የሚያዞረን ነገር የለም። ጌታ ስሙ ይባረክ። አግኝታችሁኝ ይሆን ግን?
አግኝታችሁኛል። ሃሌሉያ! ስሙ ለዘላለም ይባረክ። እንግዲህ ምን እሆናለሁ? እንግዲህ ምን እሆናለሁ? ምንም በሉ እስኪ። በቃ ምንም ምንም። እጃችን እንደዘረጋን እንጸልያለን። አባታችን እግዚአብሔር ሆይ እናመሰግንሃለን፣ ስምህን እንባርካለን፣ ከፍ ከፍ እናደርገዋለን። አንተ የደስታችን ምክንያት ነህ፣ የእርካታችን ምክንያት ነህ። ሁልጊዜ አንተን በማሰብ ካንተ ጋር በመሆን እንደሰታለን። የሌለን ነገር የሐዘን ምክንያት አይሆነንም። ያጣነው ነገር የሐዘን ምክንያት አይሆነንም። ያለንም ነገር የደስታ ምክንያት አይሆነንም። የደስታችን ምክንያት አንተ ነህ ጌታ ሆይ። ዛሬ ዓይናችን ከምድር ወደ አንተ አንስተናል። ካጣነው ነገር ወደ አንተ አንስተናል። ካለንም ነገር ወደ አንተ አንስተናል። ወደማትለወጠው ወደ አንተ ዓይናችን አንስተናል። ጌታ ሆይ ዛሬ ያለን ነገ አይኖርም። ዛሬ የሌለን ነገ ይኖራል። አንተ ግን ሁልጊዜ አለህ ጌታ ሆይ። አልተውህም ከቶም አልለቅህም ያልከን፣ ሁልጊዜ ካንተ ጋር ነኝ ያልከን፣ የደስታችን እውነተኛ ምንጭ የሆንክ እግዚአብሔር ዛሬ ዓይኖቻችን ወደ አንተ አንስተናል። እግዚአብሔር ሆይ ልባችን ወደ አንተ አንስተናል። ከእንግዲህ በኋላ ታውከን ላናውክ፣ ተረብሸን ላንረብሽ፣ እግዚአብሔር አባት ሆይ ከሚያውከን ነገር ልባችንና ሐሳባችን ሁሉ አነሳን። ጌታ ሆይ አንተ ትዳራችን ነህ። አንተ ቢዝነሳችን ነህ። አንተ ገንዘባችን ነህ። አንተ እርካታችን ነህ። አባት ሆይ አንተ ኩራታችን ነህ። አንተ ስማችን ነህ። አንተ ዝናችን ነህ። እነዚህን ሁሉ አጣን ብለን ጌታ ሆይ አንጨነቅም። እነዚህን ሁሉ አጣን ብለን ጌታ ሆይ አንታወክም። አንተ ዝናችን ነህ ጌታ ሆይ። አንተ ክብራችን ነህ ጌታ ሆይ። አንተ ሀብታችን ነህ ጌታ ሆይ። አንተ ብልጽግናችን ነህ ጌታ ሆይ። ስለዚህ በአንተ እንደሰታለን። በአንተ እንደሰታለን። በአንተ ሐሴት እናደርጋለን። ሃሌሉያ ሃሌሉያ። እስኪ በአንተ ረክቻለሁ በሉ እስኪ፣ በሉ እስኪ በአንተ ረክቻለሁ በሉ እስኪ። የረካች ነፍስ ታረካለች ወገኖቼ። የረካች የጠገበች ነፍስ የተጠማን ታረካለች። የረካች ነፍስ፣ በጌታዋ የረካች ነፍስ፣ በጌታዋ የረካች ነፍስ፣ በጌታዋ የጠገበች ነፍስ የተራበን ታጠግባለች፣ የተጠማን ታረካለች። ጠግባችኋል እናንተ በጌታችሁ። ጌታ ሆይ በአንተ ጠግቤያለሁ በሉ እስኪ። ጎደለ የምለው ነገር የለም። ተራብኩ የምለው ነገር የለም። ተጠማሁ የምለው ነገር የለም። አንተ እርካታዬ ነህ በሉት እስኪ። አንተ የደስታዬ ምንጭ ነህ በሉት እስኪ። ሃሌሉያ ሃሌሉያ ሃሌሉያ። ዓላማዬ አጋንንትን ስራ ፈት ማድረግ ነው። ይሄ ሲገባችሁ አጋንንት ስራ ፈት ይሆናሉ፣ ስራ ያጣሉ በሕይወታችሁ። አዎ፣ በምን እንደሚረብሿችሁ፣ በምን እንደሚያውኳችሁ፣ በምን ደስታችሁን እንደሚወስዱ ግራ ይገባቸዋል። ስራ ፈት ማድረግ ትፈልጋላችሁ አጋንንትን በሕይወታችሁ? ስራ ከፈቱ ደግሞ እናንተ ጋር ምን ያደርጋሉ? ቤታችሁን ለቀው ይሄዳሉ። ሰፈራችሁን ለቀው ይሄዳሉ። አጋንንትን ስራ ፈት የምታደርጉት በጌታ በመደሰት ነው። ሁልጊዜ ይሄን የደስታ ሚስጥር በመኖር አጋንንት በሕይወታችሁ ስራ ፈት ይሆናሉ። ምክንያቱም አጋንንት የሚመጣው ደስታን ለመስረቅ ነው፣ ለማሳዘን፣ ለማስጨነቅ፣ ግራ ለማጋባት፣ እረፍት ለመንሳት ነው ወደ ሕይወታችሁ የሚመጣው። ነገር ግን እናንተ ደስታችሁ በእግዚአብሔር ብቻ ሲሆን ሊወስዱት አይችሉም። ይሄን ሊረብሹት አይችሉም። ይሄን ሊያገኙትም አይችሉም። ይሄን ሊዳስሱትም አይችሉም። ይሄን ስለዚህ አጋንንት ስራ ፈት ሆኑ በሕይወታችሁ ማለት ነው። ሃሌሉያ ሃሌሉያ ሃሌሉያ። ስሙ ለዘላለም ይባረክ። አባት ሆይ ዛሬ ይሄን ስጋና ደም የሚካፈሉ ወንድሞቼና እህቶቼ በጌታ በኢየሱስ ስም ይህ የደስታ ሕይወት እንደ ወንዝ በሕይወታቸው እንዲፈስ ጸለይኩኝ። እንደ ወንዝ በሕይወታቸው እንዲፈስ ጸለይኩኝ። በጌታ በኢየሱስ ስም ይሄን በሚጠጡ ጊዜ፣ ይሄን በሚበሉ ጊዜ የደስታ ምንጭ ከሆዳቸው ይፍለቅ በኢየሱስ ስም። አእምሮን የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይቆጣጠራል ተብሎ እንደተጻፈ ከዚህ ሰዓት ጀምሮ አእምሯቸውና ሐሳባቸው በቁጥጥር ስር ይሁን።
ተባርካችሁ ለበረከት ሁኑ። ረክታችሁ ለእርካታ ሁኑ። ተደስታችሁ ለደስታ ሁኑ። አርፋችሁ ለረፍት ሁኑ። ሃሌሉያ። በጌታ በኢየሱስ ስም አሜን። ይዞርልናል። ይዞርልና አብረን እንካፈላለን። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ስሙ ይባረክ። ሃሌሉያ፣ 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 ሃሌሉያ። ለዚህ እኮ ነው ዕንባቆም በለስ ባታፈራ፣ ላሞች በበረት ባይኖሩ፣ ወይን በዛፍ ባይገኝ፣ እኔ ግን ሁልጊዜ በጌታ ደስ ይለኛል አለ። ሃሌሉያ። እነዚህ ነገሮች ሁሉ ስፍራቸው ጋር ባይገኙ፣ እኔ ግን በጌታ ሁሌ ደስ ይለኛል። ሃሌሉያ። እናንተም ንገሩት፣ ቆርሰህ የሰጠኸኝ ሕይወት፣ አፍሰህ የሰጠኸኝ ሕይወት የደስታዬ ምንጭ ነው፣ የሰላሜ ምንጭ ነው። ከዚህ ውጭ ደስታንና ሰላምን የፈለግኩበትን ጊዜ ይቅር በለኝ። ስጋውን እንደያዛችሁ ደሙን እንደያዛችሁ ለጌታ ንገሩት። ቆርሰህ የሰጠኸኝ፣ አፍሰህ የሰጠኸኝ ይህ ስጋና ደም የረፍቴ ምንጭ ነው፣ የደስታዬ ምንጭ ነው። ጌታ ሆይ፣ ሌላን ነገር አጣሁ ብዬ ያለቀስኩባቸውን ምሽቶች ይቅር በለኝ፣ ሌሊቶች ይቅር በለኝ። ከዛሬ ጀምሮ በአንተ ደስ ይለኛል፣ ሐሴት አደርጋለሁ። አንተ የደስታዬ ምንጭ ነህ። ይህ ስጋና ደም ሐዘኔን ያራቀ፣ ጭንቀቴን ያራቀ፣ እጦቴን ያራቀ ስጋና ደም ነው። ይህ ስጋና ደም በአንተ ዘንድ ተቀባይነት ያገኘሁበት፣ በአንተ ዘንድ ስም ያገኘሁበት፣ በአንተ ዘንድ ስፍራ ያገኘሁበት፣ በአንተ ዘንድ ጸጋ ያገኘሁበት ስጋና ደም ነው። አጣለሁ ብዬ የምጨነቀው አንዳች ነገር የለም። ላይኖረኝ ይችላል ብዬ የምታወክበት አንዳች ነገር የለም። በዚህ ምድር አንዳች ነገር ቢጎለኝ የማይጎል ነገር ሰጥተኸኛል። የማይታጣ ነገር ሰጥተኸኛል። ጌታ ሆይ አመሰግንሃለሁ። ስጋና ደሙን በእጃችሁ ይዛችሁ ተናገሩ። ይህ የደስታዬ ምንጭ ነው። ለደስታዬ ደምተሃል፣ ለደስታዬ ተቆርሰሃል። ጌታ ሆይ፣ ይሄን ዋጋ ባለመስጠት በሌሎች ነገሮች የታወቅኩበትን ጊዜ፣ የተጨነቅኩበትን ጊዜ፣ ግራ የተጋባሁበትን ጊዜ ይቅር በለኝ። ዛሬ እንደ ደስታዬ ምንጭ እወስድሃለሁ። እንደ ሰላሜ ምንጭ እወስድሃለሁ። አንተ ሰላሜ ነህ። አንተ ደስታዬ ነህ። ሕይወትህን ሰጥተኸኛል። ከዚህ የሚበልጥ ሌላ ስጦታ የለም። ጌታ ሆይ፣ ዓይኖቼን ወደ ቀኝ ወደ ግራ በማንሳት ከታወቅኩበት የሁከት ሕይወት ዛሬ በኢየሱስ ስም ተመልሻለሁ። ዓይኖቼን ወደ አንተ አቅንቻለሁ። አንተን ሳይ ደስታዬ ሙሉ ይሆናል። አንተን ሳይ ሰላሜ ሙሉ ይሆናል። አንተ የደስታዬ ምንጭ ነህ። አንተ የሰላሜ ምንጭ ነህ። አንተን ይዤ ለወደፊቱ አልሰጋም፣ አልፈራም። ነገ ምን እሆናለሁ ብዬ፣ ነገ ምን ይደርስብኛል ብዬ ስለ ነገ አልታወክም። አንተ ዋስትናዬ ነህ። አንተ የነገ ዋስትናዬ ነህ። የዛሬ ደስታዬ ነህ። ኢየሱስ አመሰግንሃለሁ። የእግዚአብሔር ልጅ አመሰግንሃለሁ። ጌታ ኢየሱስ አመሰግንሃለሁ። አንተ የሰጠኸኝ ደስታ፣ አንተ የሰጠኸኝ ሰላም ዓለም የሚሰጠው አይነት ሰላም አይደለም። ዓለም የሚሰጠው አይነት ደስታ አይደለም። የዓለምን ደስታ መፈለጌን ይቅር በለኝ። ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። አመስግኑት፣ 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 አመስግኑት። ሃሌሉያ። አንደበታችሁን ክፈቱና አመስግኑት። ሃሌሉያ። ስሙ ለዘላለም ይባረክ። ሃሌሉያ። ባርኩት፣ ባርኩት። ክብር ለስሙ ይሁን። ክብር ለስሙ ይሁን። ክብር ለስሙ ይሁን። ክብር ለስሙ ይሁን። ሌላ የደስታ ምንጭ ያፈለቀልን እግዚአብሔር ስሙ ይባረክ። ሌላ የእርካታ ምንጭ ያፈለቀልን እግዚአብሔር ስሙ ይባረክ። ሃሌሉያ። ስምህ ብሩክ ይሁን። እናመሰግንሃለን፣ እናከብርሃለን፣ ከፍ እናረግሃለን፣ ከፍ እናረግሃለን። ዛሬ የደስታችንን ምንጭ እንጠጣለን።
ዛሬ የእርካታችን ምንጭ እንጠጣለን። በእኛም ውስጥ የማይደርቅ የደስታ ምንጭ ሆኖ ይፈልቃል። በእኛም ውስጥ የማይደርቅ የሰላም ምንጭ ሆኖ ይፈልቃል። እናመሰግንሃለን፣ እናከብርሃለን። ሃሌሉያ! ደስ ያለው ቢኖር በእልልታ ቢያመሰግነው ደስ ይለኛል። ሃሌሉያ፣ ሃሌሉያ። ለሁላችን ደርሶ ከሆነ አብረን የእግዚአብሔርን ቃል አንብበን በእግዚአብሔር ቃል ስልጣን እንወስደዋለን። ውስጣችሁ ሰላም ይሞላዋል። እናንተ የተለየ ፍጡር ናችሁ። እናንተ የተለየ ፍጡር ናችሁ። ሌላ ምንጭ አላችሁ። ጌታ ስሙ ይባረክ። ሰው ሁሉ ከምንጩ ነው የሚፈልገው። እጽዋት ምድር ናቸው። ስለዚህ የምድርን ነገር ብቻ ነው። እንስሳት ምድር ናቸው፣ የምድርን ብቻ ነው። እናንተ ግን ከእግዚአብሔር ተወልዳችኋል። ከእግዚአብሔር የሚመጣ ነገር ያስደስታችኋል፣ ያረካችኋል። ጌታ ስሙ ይባረክ። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። በጌታ በኢየሱስ ስም እንበላዋለን። ይህ የክርስቶስ ሥጋ ነው። ሃሌሉያ። ጽዋውን ይዘን የእግዚአብሔር ሕልውና ኃይል፣ ክብር በጉባኤው አለ። ስለዚህ መቀመጥ የሚያስፈልጋችሁ ሰዎች ተቀመጡ። አብረን እንካፈላለን። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህ አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። በጌታ በኢየሱስ ስም እንጠጣዋለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ። ጌታን አመስግኑ፣ ጌታን አመስግኑ፣ ጌታን አመስግኑ። ሃሌሉያ። Father፣ እናመሰግንሃለን። ሌላ የሕይወት ምንጭ ስለከፈትክልን ስምህ ይባረክ። ሌላ የደስታ ምንጭ ስለከፈትክልን ስምህ ይባረክ። ስለሰጠን ስለዚህ ምስጢራዊ ሕይወት፣ ስለሰጠን ስለዚህ የደስታ ምስጢር እናመሰግንሃለን። አባት ሆይ፣ ማንም የማያገኘውን በሥጋና በደምህ ስላገኘነው ስምህ ብሩክ ይሁን። ስለ ሁሉ ነገር እናመሰግንሃለን። ዛሬ ይህን በተካፈሉ ሁሉ የሐዘን የስቃይ ምክንያት ስለተራገፈ አመሰግንሃለሁ። የጭንቀት ምክንያት ስለተራገፈ አመሰግንሃለሁ። በመስቀሉ ደም ሰላም አድርጎ ተብሎ እንደተጻፈ ሰላምን በቤታቸው አወጅኩኝ፣ እረፍትን በሕይወታቸው አወጅኩ። በኢየሱስ ስም ሰላም ይሁን። በኢየሱስ ስም ጸጥታ ይሁን። በኢየሱስ ደም ደስታ ይሁን። በልጆቻቸው ይሁን፣ በቤታቸው ይሁን። በጌታ በኢየሱስ ስም አሜን፣ አሜን። ሃሌሉያ። ስሙ ይባረክ። ተቀመጡ። ጌታ ይባርካችሁ።